በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሐረየ እግዚእ ኢየሱስ ካልአነ ሰብአ። መልአከ ሰላም ቀሲስ ግዛቸው የዚሁ ታላቅ ሀገረ ስብከት ስራ አስኪያጅ፣ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ከአዲስ አበባ አድባራት አስተዳዳሪዎች፣ የዚሁ ሀገረ ስብከት የየክፍል ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት አባላት፣ ከሩቅም ከቅርብም ከዚህ ቅዱስ ስፍራ ይህን ቅዱስ በዓል አክብራችሁ በረከት ለማግኘት ከዚህ የተገኛችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤውና የዚሁ የታላቁ የገናናው ወንጌላዊው ሰማዕቱ ቅዱስ ማርቆስ ዓመታዊ ዕረፍቱ በሰላም በሕይወት በጤና አደረሳችሁ አደረሰን። ረጅም ሰዓት ፀሐይ ላይ ቆይታችኋል። ቃለ እግዚአብሔሩ የማይቋረጥበት ሀገር ቢኖር ይህ ሀገር ነው። አዳሩን፣ ውሎውን፣ መዓልቱን፣ ሌሊቱን በሊቃውንት በዜማውም በትርጓሜውም የሚመሰከርበት ሀገር በመሆኑ ዛሬም ከነጋ ጀምሮ የዚሁ የታላቁ ገናናው ሰማዕት ዕረፍቱን በተመለከተ ሊቃውንት በሚገባ ሲያስተምሩ፣ ሲመክሩ፣ ሲተረጉሙ ቆይተዋል። ቃለ ሕይወት ያሰማልን። ነገር ግን የእግዚአብሔር ቃል 24ቱን ሰዓታት፣ ሳምንታቱን፣ ወራቱን፣ ዓመታቱን በሙሉ መላ ዘመናችን ቢነገር የማይሰለች የማይጠገብ ቃለ እግዚአብሔር በመሆኑ ለሰው ልጅ ሕይወት ጤና በመሆኑ ፀሐዩን ይህንን የሚያቀዘቅዝ ብርዱንም በመጠኑ የሚያሞቅ ለእኛ ተስማሚ አድርጎ የሚሰጠን የእግዚአብሔር ቃል በመሆኑ የሀገራችን ኢትዮጵያ ብሎም ይህች ሀገር ያለነው የምንኖረው በዚህ በመሆኑ እንደማይደክማችሁ እንተማመናለን። አላስረዝምም። ከመግቢያዬ በፊት ወንጌላዊው ሉቃስ በምዕራፍ 10 ላይ ቁጥር 1 ላይ የጻፈውን ወሐረየ እግዚእ ኢየሱስ ካልአነ ሰብአ፣ እነሆ ጌታችን ኢየሱስ ክርስቶስ ሌሎች 72ን መረጠ ይለናል። እንግዲህ እግዚአብሔር የመረጠው በእግዚአብሔር ምርጫ በእግዚአብሔር ጥሪ ዓለም ሰፊ ነው። በዓለም ውስጥ ያለው ሕዝብ ብዙ ነው። ከብዙዎቹ ግን እግዚአብሔር የሚመርጣቸው ጥቂቶች ናቸው። መራጭነቱ የእሱ ይሁን እንጂ ለምርጫ ምቹ ሆነው በመገኘታቸው ነው። ዝም ብለው አይመረጡም። መስፈርት አለው እግዚአብሔር የሚመርጥበት። ለስራ የሚመርጣቸውን ራሱ የሚመዝንበት የራሱ መስፈርት ስላለው ለዚህ ምርጫ ብቁ ሆነው በመገኘታቸው እናንተንም እግዚአብሔር ዓለም ሰፊ ነው፣ ብዙ ነው ሕዝቡ፣ ከዚያ ውስጥ መርጦ በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ በማየገቦ ታትማችሁ በቅዱስ ሥጋው በክቡር ደሙ ከብራችሁ ገናችሁ በእንዲህ ያለ እግዚአብሔርን በማመስገን እግዚአብሔርን በማምለክ የሰማዕቱን በዓል መታሰቢያ በማክበርና በረከት በማግኘት ከዚህ የተገኛችሁ እናንተም እንደ 72ቱ አርድእት በጥሪ በምርጫ የተገኛችሁ እንጂ በራሳችሁ ኃይልና እውቀት ጥበብ እዚህ የተገኛችሁ አይደላችሁ። ሙሉ ቀን እዚህ ብንውል አይደክማችሁም፣ አይሰለቻችሁም። ምክንያቱም የተመረጣችሁ የተጠራችሁ በመሆናችሁ ብቻ። ቅድም እንደተነገረው ሰማዕቱ ያ ሁሉ መከራ ሰው ነው፣ ስጋ የለበሰ ነው፣ የሚራብ ነው፣ የሚጠማ ነው፣ የሚታመም ነው፣ የሚሞት ነው። ነገር ግን ያ ሁሉ መከራ ለሱ ወኢምንት ነበረ፣ አይሰማውም ነበረ። ታግሶ የሚያስበው የሚያልመው ወይም የጠራው የተመረጠበት ይሄ በመሆኑ ሐዋርያ ቅዱስ ጳውሎስ ወአምጽኦ ምስሌከ ለማርቆስ እስመ ይበቁዓኒ ለተልእኮ፣ ማርቆስን ካንተ ጋር ይዘህና ለመንፈሳዊ አገልግሎት እጅግ ጠቃሚ ነው፣ ይላላካል፣ ይወጣል፣ ይወርዳል ብሎ ሐዋርያ ቅዱስ ጳውሎስ በሰፊው ጽፎለታል። በሁለተኛ ጢሞቴዎስ 4:11 ላይ ኃይለ ቃሉን እናገኘዋለን። ካንተ ጋራ ማርቆስን ይዘህ ና ለዚህ መንፈሳዊ አገልግሎት መጀመሪያ እግዚአብሔር መረጠው። ይህ ሰማዕት ይህ ወንጌላዊ ከጌታ ተምሯል፣ ከሐዋርያት ተምሯል፣ ከሰባ አርድእት በኋላ ከመጣው ከሐዋርያ ቅዱስ ጳውሎስም ተምሯል። ለቃለ እግዚአብሔር የቦዘነበት ለመማር ያረፈበት ሰዓት አልነበረውም፣ ጊዜ አልነበረውም። እጅግ ከተረዱት ከተማሩት እንደ ወንጌላዊ ማርቆስ የተማረ ከሐዋርያት ውስጥ ወይም ከሰባ አርድእት ውስጥ የለም። ቅድም መምህራችን እንዳስተማሩን ከዓለም 72 ሰዎች ተመረጡ። ከ72 አንደኛ ሆኖ ተመርጦ ወንጌልን እንዲጽፍ በሁለተኛው ሉቃስ ወንጌልን እንዲጽፍ ሲመረጡ እነዚህ ሁለቶቹ በአንደኛነት ማርቆስ ነው። የምርጥ ምርጦች አገልጋይ፣ ሰማዕት፣ ታማኝ፣ እውነተኛ ወንጌልን የወንጌል ክብሯ እንዲገለጥ በእነዚህ አርድእት ወንጌል ፈጽሞ ሐዋርያት እንዳይጽፏት ቢጽፏት ኖሮ 70 አርድእት ተርታ በሆኑ ነበር፣ ታማንነት ባጡ ነበር፣ ተቀባይነት ባጡ ነበርና ወይም 70 አርድእት ብቻ ወንጌልን ጽፈዋት ቢሆን ኖሮ ወንጌል ተአማንነት ባጣች ተርታ በሆነች ነበረችና ጌታችን ሁለቱን ከ70 አርድእት ሁለቱን ከ72ቱ ሐዋርያት አድርጎ የወንጌል ታላቅነትንና የ72ቱ ታላቅ ማዕረግ ያላቸው መሆኑን ሁለቱንም በአንድነት ከሁለቱም ወገን አራቱ ወንጌል ያጻፈበት ምክንያት አንዱ ከአንዱ የማይበልጥ በክብር የማይተናነስ መሆናቸውን ጌታችን በተግባር በስራ በእነዚህ አድሮ የገለጠ እንግዲህ እንደ ማርቆስ ወንጌል እንደ ማርቆስ ቤተክርስቲያንን ያገለገለ ዛሬ ዓለም ማርቆስ በሕይወት ሳለ ያስተማረው ሳይሆን ከሞተ በኋላ የጻፈው ወንጌል እስከ ዓለም ፍጻሜ ድረስ የሚያስተምር፣ የሚሰብክ፣ የሚያሳምን፣ የሚመልስ፣ የራቀውን የሚያቀርብ፣ ከእግዚአብሔር የተጣላውን ከእግዚአብሔር የሚያስታርቅ፣ ከቀዬው ከግቢ የወጣውን ወደ እግዚአብሔር ግቢ የሚመልስ ወንጌልን የጻፈልን ታላቁ ሰማዕት ነው። ታላቅ ወንጌላዊ ነው። ለዚህ ዓመታዊ በዓል እችን ሰዓት አይደለም እንዲህ ያለች ጊዜ አይደለም፣ ዓመቱን ብናከብረው ሕይወታችን ነው። ለእኛ የሰጠው ሕይወት፣ ለእኛ ያበረከተው ቃል እግዚአብሔር፣ ለእኛ የጻፈልን ወንጌል የሰው ልጅ መዳኛው መፈወሻው ዋናው መሰረታዊ ሕይወታችን ተስተካክሎ ዓለም ሰላም ሆና የምትኖርበት ሰውና እግዚአብሔር የሚገናኝበት ሐዲሳት መጻሕፍተ ሐዲሳት አራቱ ወንጌላት ከአራቱ አንዱ ወንጌላዊ ቅዱስ ማርቆስ ነው። የእሱ በዓል በዚህ አይነት አይደለም። መላው ሀገራችን አንድ ቀን ብቻ አይደለም፣ ዓመቱን ብናከብር ዋጋውን አንመልስም። ይህ ሰማዕት እጅግ የከበረ ወንጌላዊ ከቅዱስ ጴጥሮስ ጋራ ተመድቦ አገልግሎት የሰጠ መንበሩ አለስክንድሪያ ወይም ግብፅ፣ ከግብፅ ወርዶ የነበረውን ነገም ዛሬም የሚተረጎመው የሆነ ይህ ወንጌላዊ የራቁትን ቀርቦ ከእግዚአብሔር የተጣሉትን፣ እግዚአብሔርን የማያውቁትን፣ ፈጣሪያቸውን የማያውቁትን ፈጣሪያቸውን እንዲያውቁ ያስደረገ። ለዚህ ነው ለመልካም ስራ ይላላከኛል፣ ጽኑ ነው፣ ብርቱ ነው፣ ኃያል ነው፣ ድል የሚነሳ ነው፣ የሚያሸንፍ ነው። በክብር በዘላለም የሰውን ልጅ ዘላለማዊ ርስትን የሚያወርስ ነው ብሎ ሐዋርያ ቅዱስ ጳውሎስ ወደ ኋላም ቅድም በቅዳሴው ላይም ሌሊትም የተሰበከው እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር እውነተኛ መምህር በረከትን ያድላል። ወይሐውር እምኃይል ውስተ ኃይል፣ ከክብር ወደ ክብር ይሸጋገራል። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም፣ ከዚህ መከራ ከበዛበት ዓለም መከራ ወደሌለበት ዓለም፣ ይህንን መከራ በክብር ድል ነስቶ የዘላለማዊ አክሊል ወደሚቀዳጅበት ይሸጋገራል፣ ያልፋል ብሎ ነቢየ እግዚአብሔር ዳዊት አስቀድሞ ለእንደዚህ ያሉት ትንቢት የተናገረላቸው ሱባኤ የተቆጠረላቸው፣ እግዚአብሔር በዚህ መልክ ደግሞ በኋላ ዘመኑ ደርሶ መርጦ አሰልጥኖ በዓለም ካሰማራቸው ውስጥ አንዱ ይህ ሰማዕት ይህ ወንጌላዊ ቅዱስ ማርቆስ መሆኑን የዚህ ታላቅ ሰማዕት ወንጌላዊ ሕይወቱ እኛን የሚያስተምረን፣ እኛ ከዚህ የምንማረው ቅድም እንደተነገረው በዓሉን አክብረን ወይም አዝነን ወይም ሙቷል ብለን የምንሄድ ሳይሆን ምን መስራት አለብን? ምን ማድረግ አለብን? ለምንድን ነው መከራ የተቀበለው? ወንጌሉን የጻፈው ለምንድን ነው? ወንጌሉ አገልግሎቱ ለምንድን ነው የሚለውን የወንጌልን ትርጓሜውን በስራ አውለን ሕይወታችንን አስተካክለን በሰላምና በፍቅር በአንድነት በስምምነት የምንኖርበት መሆኑን ጌታችን በሕይወተ ሥጋ ሳለም ኖላዊ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ እውነተኛ እረኛ ስለ በጎቹ ሕይወቱን አሳልፎ ይሰጣል ብሎ ስለ ራሱም ስለ ተከታዮቹም ወደፊት ስለሚነሱት ደቀ መዛሙርት፣ ስለ ሐዋርያት፣ ስለ ሰብዓ አርድእት፣ ስለ ሊቃውንት፣ ስለ መምህራን፣ ስለ ቀሳውስት፣ በአጠቃላይ መንፈሳዊ አገልግሎት ለሚሰጡት ካህናት የተነገረ እውነተኛ እረኛ ለበጎቹ ራሱን አሳልፎ ይሰጣል። በዚህ መልክ መጀመሪያ ባለቤቱ ጌታችን ኢየሱስ ክርስቶስ ስለ በጎቹ ስለ እኛ ሕይወቱን የሰጠ፣ የእሱ ተከታይ የሆነ ወንጌላዊ ቅዱስ ማርቆስም ስለ ምዕመናን፣ ስለ ወንጌል፣ ስለ መንግሥተ ሰማያት፣ ስለ ሕገ እግዚአብሔር፣ ስለ ተዋሕዶ ሃይማኖት ራሱን አሳልፎ የሰጠ እውነተኛ ሰማዕት መሆኑን ይህንን አምነን በሱ ቃል ኪዳን በሱ አማላጅነት ክብሩን መንግስቱን የምንወርስ መሆናችንን አምነን እችን ተዋሕዶ ሃይማኖት ቤተ ክርስቲያናችንን ሀገራችንን ጠብቀን በሰላም በፍቅር በሕይወት በስምምነት ኑረን የማታልፈዋን ዘላለማውያን መንግሥተ ሰማያት እንድንወርስ የእግዚአብሔር ቅዱስ ፈቃዱ ይሁንልን።